ገላትያ መጽሐፍ እናወጣና ምዕራፍ 1ን ከቁጥር 11 ጀምረን እስከ 17 ድረስ ያለውን እናነባለን። ከሱ በኋላ ደግሞ ምልክት ብታደርጉበት ወዲያው አራት ገጽ ገልብጣችሁ ፊልጵስዩስ ምዕራፍ 1 21ን እናነባለን። የመልእክታችን ዋና እምብርት ያለው እዛ ጋ ነው የሚሆነው ማለት ነው። አሁን ግን ወደ ገላትያ መጽሐፍ ምዕራፍ 1 ከቁጥር 11 ጀምረን እስከ 17፣ የቀድሞውን ትርጉም ከያዛችሁ ገጽ 168 በአዲስ ኪዳን፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ወንድሞች ሆይ፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልሁትም አልተማርሁትምም። በአይሁድ ሥርዓት በፊት እንዴት እንደኖርሁ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎች በአይሁድ ሥርዓት እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። ከእኔ በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልመጣሁም። ነገር ግን ወደ አረብ አገር ሄድሁ፣ እንደገናም ወደ ደማስቆ ተመለስኩኝ። አራት ገጽ ገልበጥ ብታደርጉ ፊልጵስዩስ ምዕራፍ 1 ቁጥር 21ን ታገኙታላችሁ። ምንም ነገር ባትይዙ ይችን ይዛችሁ ከሄዳችሁ አትራፊዎች ናችሁ። 1:21፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። እስቲ አብረን እንበለው። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። እንደገና እንበለው። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። ሁል ጊዜ እንደማደርገው የእግዚአብሔርን ቃል ስመለከትም ወይም ደግሞ ለሌሎችም ሰው ስናገር ከታሪክ ጋር ማያያዝ ደስ ይለኛል። ምክንያቱም ታሪክ ብዙ ጊዜ እንዳልረሳ ያደርገኛል፣ ያስተምረኛልና። ዛሬ ሁለት ታሪኮች እነግራችኋለሁ። በዛ መሰረት አሁን ቅድም ያየነው በልጆች የተዘጋጀው ጥሪ፣ ኑና አገልግሉን የሚለው ጥሪ ልባችንን እንዲነካው፣ ይሄ የተጠራንበት ሕይወት፣ ይሄ ክርስትና ጥሪው ምን እንደሆነ መልሰን መላልሰን ልናስበው ያስፈልጋል። ከየት ወደየት ፈቀቅ እንዳደረገን፣ ከምን ወደ ምን እንዳመጣን፣ በሕይወታችን ያመጣውን ለውጥ ልንገነዘብ ይገባናል። ሰፈር አይደለም የለወጥነው፣ ሃይማኖት አይደለም የለወጥነው፣ ወይም ደግሞ ከዚህኛው አገር ወደዚህኛው አገር የመሄድ ያህል አይደለም። በጣም ትልቅ ለውጥ ነው በሕይወታችን እግዚአብሔር ያመጣው። እሱ እንዳያንስብን መጠንቀቅ ይገባናል። እሱ ሚስጥሩ እንዲገባን አይኖቻችንን ከፍተን ልናየው ይገባናል። አንድ ጊዜ እንደዚህ ሆነ። ምናልባት ፊላዴልፊያ ከተማ ሄዳችሁ የምታውቁ ወይም ደግሞ የሰማችሁ ካላችሁ በፊላዴልፊያ ከተማ ውስጥ አንድ ቤተ ክርስቲያን አለ። ያ ቤተ ክርስቲያን በአሁኑ ሰዓት 3300 ሰዎችን ይይዛል። የቤተ ክርስቲያኑ ታሪክ ግን ወደ ኋላ ሄዶ ሲጠና ብዙ ታሪክ አለው። ቤተ ክርስቲያኑ የ Baptist Temple Congress Convention Congress ወይም ደግሞ Baptist Temple Church ይባላል። ይሄ ቤተ ክርስቲያን በ1886 አካባቢ ይመስለኛል። አንድ ቀን የዛ ቤተ ክርስቲያን ፓስተር የነበረው ቤተ ክርስቲያኑ በጣም ትንሽ በነበረበት ጊዜ ወደ ውጭ ሲወጣ አንድ ልጅ ስታለቅስ ያገኛታል። ይቺ የምታለቅሰው ልጅ ለምን እንደምታለቅስ ሲጠይቃት ወደዛ ለመግባት ፈልጋ የልጆች Sunday school ስለሞላ ቦታ ስለጠፋ ስላስወጧት በዚህ ምክንያት ነው የምታለቅሰው። ይሄ ሰው በጣም ልቡ ስለተነካ እጇን ይይዛትና እንደምንም ብሎ አጠጋግቶ አንድ ቦታ ያስቀምጣታል። ይህች ልጅ ቦታ በማግኘቷ ደስ ብሏት በዚያን ቀን ከልጆች ጋር ስለ ኢየሱስ ክርስቶስ ስትማር ቆይታ ወደ ቤቷ ትሄዳለች። በዚህ አይነት ጥቂት ከቆየች በኋላ ከ2 ዓመት በኋላ ሞታ ተገኘች። በተኛችበት ቦታ የት ሞታ እንደተገኘች ያዩት ወላጆቿ ያንን ፓስተር፣ የዛን ቤተ ክርስቲያን ፓስተር ይጠሩትና እንግዲህ የሚሆነው ነገር እንደሚሆን እንዲያደርግ ሲሉት ከተኛችበት ቦታ ስትነሳ በዛ በተኛችበት ስፍራ አንድ ትንሽ ቦርሳ ውስጥ 57 ሳንቲም ይገኛል። 57 ሳንቲም። ከ57ቱ ሳንቲም ጋር ደግሞ አንድ ደብዳቤ ተጽፏል። ደብዳቤው የሚለው በዛ ቦታ ላይ ለልጆች Sunday school መማሪያ ክፍል እንዳይጠፋ ያንን ቦታ የምናሰፋበት ገንዘብ። ምክንያቱም እዛ እጇን ወስዶ አስገብቶ ሲያስቀምጣት የናዝሬቱ የኢየሱስን ክርስቶስ ታሪክ መስማቷ ቦታ ሰጥቷለች ለዛ ነገር። ይሄ ቦታ መስፋት አለበት፣ ይሄ ቦታ ትልቅ መሆን አለበት። ምክንያቱም እኔ እደጅ ቆሜ አለቅስ እንደነበረው ልጆች እደጅ ቆመው እንዳያለቅሱ፣ ቦታ የለም ተብለው እንዳይመለሱ መደረግ አለበት ብላ 57 ሳንቲም አጠራቀመች። እና ይሄንን ነገር ታሪኩን ሄዶ ከሰማ በኋላ ያ ፓስተር በጣም አዘነ። ያንን ነገር ግን ይዞ ቤተ ክርስቲያን መጣና ለቤተ ክርስቲያኑ ነገራቸው። ፓስተር ሩሴል ኮል ይባላል። በ1886 ቤተ ክርስቲያን ውስጥ ይህንን ነገር በሰሙ ጊዜ ልባቸው በጣም አዘነ። ስለዚህ ለዲያቆናቱ assignment ሰጠ። Fundraise እናደርጋለን። ከዚህ በኋላ በዚች ልጅ አማካኝነት የተጀመረው ነገር መቀጠል አለበት። አንድ ነገር መደረግ አለበት። ይሄ ቦታ መስፋት አለበት ተባለና ይሄ process እየተደረገ ሳለ ሜዲያ ነገሩን ሰማው። ሚዲያ ነገሩን ሰማውና ወደ ህዝብ ሲወጣ አንድ ቀን አንድ ጥሪ ደረሳቸው ቤተ ክርስቲያኑ። እኔ ትልቅ ቦታ አለኝና ኑና ያንን ቦታ ግዙ ብሎ ወደ ቤተ ክርስቲያን መልእክት መጣ። ቤተ ክርስቲያን ደግሞ ያንን ነገር ሰማ። ቦታው ትልቅ ነው በእርግጥም፣ ግን ደግሞ ኬት ይመጣል ገንዘብ? እነኚህ ሰዎች ገና ትንሽ ናቸው። ቢያዋጡ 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 እዛ ጋር የሚደረስ ነገር አይደለም። እና ለሰውየው መልእክት ላኩለት፣ ለዚህ ለሀብታሙ ማለት ነው። እኛ ገንዘብ የለንም ይሄንን ልንገዛ የምንችልበት። በኋላ ይሄንን ደስ የሚል ዜና ነገራቸው። ቦታውን የምሸጥላችሁ በ57 ሳንቲም ነው። ከዛ በኋላ ይሄ Temple፣ Baptist Temple Church በ57 ሳንቲም ቦታው ተገዝቶ አሁን ቅድም ያልኳችሁን ያህል capacity ያለ 3300 ሰው ይዛል። እቤት ሂዱና ጉግል አድርጉት፣ The 57 Cents Church ታገኙታላችሁ ታሪኩን። በጣም fascinate ያደርጋል። ይሄና ይሄ በዚህ የሆነበት ምክንያቱን ግን ጨብጠነው እንለፍ። ምንድን ነው መልእክቱ? ይቺ ልጅ አንድ ቀን በዛ ቤት ውስጥ ቦታ አልነበራትም። ግን አንድ ሰው መጣና እጇን ይዞ ወሰደና ቦታ ሰጣት። ቦታ ከማግኘቷ በፊት የነበረችበት ለቅሶና አሁን ደግሞ መጥታ ያገኘችው ቦታ በጣም ልዩነት ስላለው፣ በዚህ መካከል የተሰራ አንድ ነገር ስላለ፣ አንድ ሰው እጇን ይዞ አምጥቶ እዚህ ስላስቀመጣት፣ እደጅ መሆን መልካም እንዳይደለ ስለምታውቅ፣ እደጅ ሆኖ እዛ ጋር ተቀምጠው ኢየሱስን የሚያመልኩትን ማየት ጉዳት እንደሆነ ስለገባት በዚህ ውስጥ ለውጥ ለማምጣት ተነሳች። ዘር ዘራች። 57 ሚሊዮን ብር ማዋጣት የለባትም። 57 ሳንቲም ይበቃል። ከኢየሱስ ክርስቶስ ጋር ሰምቶ ተስማምቶ እጁን ከዘረጋ 2 ሳንቲምም ይበቃል። 57 ሳንቲም ይበቃል። ነገሩ ወገኖቼ የልብ ጉዳይ ነው እንጂ እግዚአብሔር ከኛ ተቸግሮ አይደለም፣ ከኛ መሰብሰብ ፈልጎ አይደለም። ግን ልባችንን ይፈልገዋል። በዛ ምክንያት የሚሆነው ነገር ይፈልጋል። በዚህ አማካኝነት ዛሬ በፊላዴልፊያ ከተማ ውስጥ የባፕቲስት Temple Church ብቻ አይደለም ያለው፣ Temple University አለ። ከዚህ ጋር የተያያዘ ነው። ያ ብቻ አይደለም፣ The Samaritan የሚባል ቦታ ሆስፒታል ደግሞ አላት። ይሄ ሁሉ ከዚች ልጅ ጋር የተያያዘ ነገር ነው። በ57 ሳንቲም። ጌታ ይመስገን። ኢየሱስ ክርስቶስ ልባችንን እንደዚህ በሚነካው ጊዜ ታሪክ ሰርተን ማለፍ እንችላለን። ታሪክ ሰርተን ስላችሁ ባለ ታሪኮች ከኢየሱስ ክርስቶስ ውጪ የሆነ ታሪክ ሰርተው የሚያልፉትን ማለት አይደለም። አንድ ቀን ጳውሎስ እንደሚለው መገለጡን ለሚጠባበቁ ሁሉ የተዘጋጀ አለ ተብሎ እንደተጻፈ ያን ጊዜ ከጌታ እጅ የምንቀበለው ሽልማት የሚጻፍበትን ታሪክ ለማለት ፈልጌ ነው። ወደዚህኛው concept እመጣበታለሁኝ። ግን በሌላ አንጻር ደግሞ የሌላ ሰው ታሪክ ልንገራችሁ። ይህንን ያዙት እንዳትረሱት። ብዙዎቻችሁ የ Nobel Prize ን እንደምትሰሙ ወይም እንደምታውቁ እገምታለሁ። በዚህ ዓለም ላይ በሳይንሱ ዓለም ወይም በ social science ኡ ዓለም ትልልቅ ስራ የሰሩ፣ በኢኮኖሚክስ ዓለም ትልልቅ ስራ፣ significant ስራ የሰሩ ሰዎች የ Nobel Prize ይሸለማሉ። የ Nobel Prize ታሪኩ ግን የተያያዘው ከአንድ ሰው ታሪክ ጋር ነው። አልፍሬድ ኖብል የተባለ ሰው ከ1836 እስከ 1896 ድረስ የኖረ ሰው ነው። ይህ ሰው Swedish ነው፣ chemist ነው። አንድ ጊዜ አንድ ነገር ሰራ። ደመሚት። ደመሚት ታውቃላችሁ? Okay፣ ደመሚት ሰራ። Chemist ና ኢንጂነር ነው። ይሄን ደመሚት የሰራው፣ ደመሚት የማታውቁ፣ እሺ፣ ደመሚት ማለት ትልልቅ ቋጥኝ ድንጋይ ውስጥ ይቀበርና ተለኩሶ ይኬዳል። ትሸሻላችሁ። ከዛ በኋላ ደመሚቱ ሲፈነዳ ያንን ቋጥኝ ድንጋይ ብትንትን ያደርገዋል። እኛ ሀገር ሲሚንቶ ፋብሪካ ወይም የድንጋይ ካባ በሚሰሩበት ጊዜ ትልልቅ አለት ለማፍረስ የሚጠቀሙበት ደመሚት ይባላል። እና ይሄ ሰውዬ ያንን በመስራቱ ዓለም ሁሉ ደመሚቱን እየተጠቀመበት ሚሊዮነር ሆነ። Okay፣ ግን ደመሚቱ ለድንጋይ ማፍረስ ብቻ አይደለም የተጠቀሙበት። አገሮች እየገዙ ሰው ለማፍረስ ተጠቀሙበት። የሰው ሕይወት ለማጥፋት ተጠቀሙበት። እንደ ፈንጂ እያጠመዱ ሰፈር የሚያወድሙበት፣ አገር የሚያወድሙበት ሆነ። በዚህ ጊዜ አልፍሬድ ኖብል ይሄንን ነገር ስለሰማ በጣም አዘነ። ምክንያቱም ያዘነበት ይሄን ድንጋይ እሱ ይሄን ደመሚት የሰራው ለዚህ purpose አልነበረም። የሰራበት purpose ን ስቶ ሰው ለሰው ለማጥፋት ስለሰሩበት በጣም ተጸጸተና ይሄንን ታሪክ reverse ማድረግ ፈለገ። ስለዚህ reverse ለማድረግ ስለፈለገ ነው Nobel Prize ን ያመጣው። Nobel Prize የተቀመጠው ሰዎች እሱን በዚህ በመልካም ስራው Nobel Prize ጥሩ ጥሩ ነገር ለሰሩ ሰዎች ሽልማት ይሰጥ ብሎ ባስቀመጠው በ9 ሚሊዮን ዶላር ምክንያት ሁልጊዜ እንዲያስቡት ለማድረግ ስለፈለገ ነው። Unfortunately ግን ሰዎች ሁልጊዜ Nobel Prize ን ሲያስታውሱ ደመሚቱን አብረው ያስታውሳሉ። ወንድሞቼ፣ ዛሬ ጥለን የምናልፈው ነገር ምንድን ነው? እሱ በጌታ ቤት የምንተወውና የምንሄደው ነገር ምን ይመስል ይሆን? ጊዜያዊ የሚመስል ነገር ሁልጊዜ ተከትሎን ይሄዳል። ጣሊያን ሀገር እኔ አልሄድኩኝም፣ ግን ጣሊያን ሀገር አንድ ህንፃ አለች፣ በፊልም ወይም በቪዲዮ የማያት። ያቺ ህንፃ እንግዲህ ከሄዳችሁ ካወቃችሁ ንገሩኝ። ጠማማ ህንፃ ናት። ያየ ሰው አለ እዚህ? እሺ፣ አንድ እንደዚህ ብላ ያለች ጠማማ፣ ትልቅ ጠማማ ህንፃ አለ። በጣም ብዙ ዓመት ሆኖታል። የዛች ህንፃ ታሪክ እንደዚህ ነው። ድሮ መሰረቱን ሲሰሩ በካርቱን ስዕል ከስሩ ምን ይላል መሰላችሁ? መሬቱን መደቅደቅ የሚገባቸው እነኚህ መሰረቱን የሚሰሩት ሰዎች ሁለቱ ይነጋገራሉ እና ምን ይለዋል አንደኛው ለአንደኛው፣ "እባክህ ዝም በልና ስራው፣ ማን ያየዋል ይሄንን?" ይለዋል። እና ያንን መሬት በትክክል ሳይደቀድቁት ቀሩ። ማን ያየዋል ብሎ። Okay። ይሄ ህንፃ ተሰራና ከትንሽ ጊዜ በኋላ እነሱ በትክክል ባልደቀደቁበት ቦታ ህንፃ ወደ ውስጥ መስመጥ ጀመረ። አሁን የጣሊያን መንግስት ያ ህንፃ ብዙ ገንዘብ ስለወጣበት እንዲፈርስም ስላልፈለገ ኢንጂነሮች መጥተው እንደዚህ በማዘንበሉ ምክንያት እንዳይወድቅ ሌላ balance ማድረጊያ ነገር ሰርተው ህንፃው እንደዚህ ብሎ ቀረ። ማንም እንዳያየው ነበር የተባባሉት አይደለም። አሁን ግን የዓለም ቱሪስቶች እየሄዱ ያዩታል። አያችሁ፣ ኃጢአትም እንደዛ ነው። የዓለም ቱሪስቶች እየሄዱ ያዩታል። ማንም እንዳያየው ዝም በልና አድበስብሰህ ስራው ነበር የተባባሉት። እኔም አየሁት ይኸው። እናንተም እርግጠኛ ቤት ሄዳችሁ ታዩታላችሁ። The Tilted Building ሂዱና እዩት፣ check አድርጉ። እነኝህን ሁሉ ነገሮች የምንነግራችሁ ለምንድን ነው መሰላችሁ? ይሄ ኢየሱስ ክርስቶስ ጣልቃ የገባበት ህይወታችን ጳውሎስ እንደሚለው ለመሆኑ ህይወት ለእኔ ክርስቶስ ነው፣ ሞትም ቢሆን ጥቅሜ ነው ማለት እንችላለን ወይ? እዛ ጋር ካልደረስን ጌታ ዛሬ ወደዛ እንዲወስደን ነው የምንነጋገረው። እኔ ከእናንተ የተለየ ህይወት የለኝም፣ እናንተ ከእኔ የተለየ ህይወት የላችሁም። ግን ደፍሬ እላለሁኝ ወይ በእውነት እኔ የምኖረው ለዚህ ጌታ ነው፣ ስወጣ ስገባ በቀንና በማታ ለኢየሱስ ነው የምንለው ህይወት አለን ወይ? ይሄ ሊሆን የሚችለው አሁን እንደምንመለከተው ጌታ በመካከል ገብቶ የሰራውን ስራ በትክክል የተረዳን እንደሆነ ነው። ይህን የሚያስረዳን ጳውሎስ ጋር ሄደን እንፈትሸው። ምክንያቱም ይሄንን የተናገረ፣ ይሄንን ህይወት የኖረ ጳውሎስ ስለሆነ ምንድን ነው ጳውሎስን የነካው? ጳውሎስ ገና ሲወለድ ለዚህ ህይወት ኢየሱስ ክርስቶስ ነው ወይ ብሎ ያደገ ሰው ነው ወይ? አይደለም። እንዳውም የራሱን ታሪክ ሲናገር አሁን ቅድም ያነበብነው ገላትያ ላይ ያለው ቦታ ላይ no, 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 no፣ እኔ እንደዚህ አልነበርኩኝም፣ እንዳውም ምንድን ነኝ ነው የሚለው። በአይሁድ ስርዓት ፊት እንዴት እንደነበርኩ ሰምታችኋል። የእግዚአብሔርን ቤተ ክርስቲያን አሳዳጅ ነበርኩኝ። እንግዲህ እንዴት ያሳድድ የነበረውን ሰው ጌታ መሀል ጣልቃ ገብቶ እንደፈተሸው እንመለከታለን ማለት ነው። ሰው ራስን ጨምሮ ማለት ነው። እሱን ደስ ማሰኘትና እግዚአብሔርንም ደግሞ ደስ ማሰኘት ሁለቱ አብረው ሊሄዱ አይችሉም። ወይ እግዚአብሔርን ደስ እናሰኛለን፣ ወይ ደግሞ እኛንና ሰዎችን እያስደሰትን እንኖራለን። እግዚአብሔርን ደስ ማሰኘት ከፈለግን ግን ራሳችንን መካድ ይኖርብናል ማለት ነው። ወይም ደግሞ ለእኛ ደስታ ብለን የምንላቸውን ነገሮች እንደገና define ማድረግ ይኖርብናል። አሁን በሕይወታችን ውስጥ አንዱ የሚያስቸግረን ነገር ምንድን ነው መሰላችሁ ወገኖቼ? እያንዳንዱ ሰው list አለው፣ priority list አለው። ዛሬ በሕይወቴ የመጀመሪያውን ደረጃ የያዘው ይሄ ነገር ነው ብዬ የምለው ነገር አለኝ። ቀጥሎ ይሄ ነው፣ ቀጥሎ ይሄ ነው፣ ቀጥሎ ይሄ ነው፣ ቀጥሎ ይሄ ነው። እስቲ ተመልከቱ። ሰው ከሰው ጋር ቢጣላ እያንዳንዱ ሰው የራሱ priority list ስላለው በዛ priority list ኡ መሰረት ነው የሚጣላው። ሁለት ሰዎች በገንዘብ ቢጣሉ ይሄኛው በገንዘብ ምክንያት የሚጣላው ሰው በሱ list ላይ ገንዘብ ከፍተኛውን ቦታ ስለያዘ ነው። ወይም ደግሞ በ relationship ጉዳይ የሚጣሉ ሰዎች ቢኖሩ እዛ የተጣሉበት ነገር ውስጥ የሚጣሉት ሰዎች ስፍራ የሰጡት ነገር አለ። አስታውሳለሁ አንድ ጊዜ ዘመቻ ሄደን ያኔ ጋምቤላ ቤት ይሰራ የነበረ ጊዜ ከትምህርት ቤት ሲወስዱን ማለት ነው። ሁለት ፕሮፌሰሮች በአንድ ነገር ሲጣሉ አየሁ። በጣም እስካሁን ድረስ ይገርመኛል። የሚጣሉት እዛ ሄደን ያው አልጋ የለም፣ ጫካ ውስጥ ነው ወስዶ ደርግ ያፈሰሰን።
እሱ ውስጥ መኝታ እንሰራለን። እነ ዶክተር ክፍሌም ነበሩ፣ ከኛ አለፍ ብለው ሌላ ጣቢያ ነበር የነበሩት። እና እዛ ቦታ ላይ ሁለቱ ፕሮፌሰሮች በቦታ ነው የሚጣሉት። ልብ አድርጎ፣ የት ነው ያልኳችሁ? ጫካ ነው፣ ጋምቤላ ውስጥ ነው። በቦታ ስንጣላ እዛ ሄደን ይታያችሁ እንግዲህ። እና ምንድን ነው የሚባባሉት አስታውሳለሁኝ። የኔ ቦታ ይኸውልህ 7 ስንዝር ነው ብሎ 7 ስንዝር ምናምን ይለካለታል። አንተ ደግሞ መያዝ ያለብህ ከዚህ በኋላ ነው፣ አልጋህን እዚህ ጋር እና ይጨቃጨቃሉ። እነኚህ ሰዎች ትምህርት ቤት ተመልሰው ደግሞ የሚያስተምሩኝም ሰዎች ናቸው። በጣም ግርም ነው ያለኝ። እንዴ አንደኛ ጋምቤላ የኛም አይደለም፣ ያው ሰዎቹ ባለቤት አላቸው። ሁለተኛ ጫካ እኮ ነው። ከጫካም ደግሞ የዘንዶ አገር ነው። ይገርማችኋል። አንዱ ወንድማችን እዛ ሄዶ የት እንደገባ አናውቅም። ጠፋ ጠፋ ጠፋ። በቃ አንበሳ ይብላው ዘንዶ ይብላው አናውቅም። በጣም ጥቅጥቅ ያለ ጫካ ነው፣ የሚያስፈራ ቦታ ነው። በዛ ቦታ ላይ በዛ አይነት መንገድ ይጣሉ ነበር። ሰው drive የሚያደርገው ነገር በህይወት ውስጥ ስፍራ የሰጠው ነገር ነው፣ ትልቅ የሆነው ነገር ነው። ስለዚህ ወደዚህ ወደ ጳውሎስ ታሪክ እንመለስና ጳውሎስ የሚለው ነገር አለ። ወንድሞች ሆይ፣ በእኔ የተሰበከው ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ይሄ ወንጌል ውድ እንደሆነ ልነግራችሁ እፈልጋለሁ። መሰረቱን እንዳንስተው የገላትያ መጽሐፍ የተጻፈበት ዋና ምክንያት ጳውሎስንና ትምህርቱን የሚቃወሙ ሰዎች ይሄ ጳውሎስ በኢየሱስ ብሎ የሚሰብከው ወንጌል፣ ኢየሱስ ብቻ ይበቃል ብሎ የሚለው ወንጌል ልክ አይደለም፣ እሱ ላይ ምን መጨመር አለበት ነው የሚሉት። ስርዓት መጨመር አለበት፣ ደንብ መጨመር አለ፣ ግርዘት መጨመር አለበት። አይሁድ ሆነህ ካልተገረዝክ በስተቀር ይሄ ወንጌል ብቻውን አያድንህም። No, no, no፣ ጳውሎስ እሱን አይደለም የሚለው። ጳውሎስ ይመጣና ብቻውን ይበቃል። ክብር ለኢየሱስ ይሁን። ይሄ እኔ የምነግራችሁ ኢየሱስ ብቻውን ያድናችኋል። ሌላ ነገር ልትጨምሩበት አይገባም። እንዳውም እናንተ የገላትያ ሰዎች ሆይ ነገራችሁ በጣም ያስገርመኛል። ኢየሱስ ክርስቶስ በፊታችሁ እንደተሳለ ሆኖ ቀርቦ ነበረ። አሁን ምን እንደነካችሁና ኢየሱስን ከፊታችሁ ፈቀቅ እንዳደረገው አዚም ያደረገባችሁ ነገር ግራ ገብቶኛል። ሌላውን ነገር ሁሉ ትታችሁ ኢየሱስን አንሱት፣ እሱን ከላይ አድርጉት፣ በቂ ነው እሱ ነው የሚላቸው። ያንን ለመናገር ሲፈልግ ስለተጠራበት ወንጌል ይናገራል። በእኔ ሕይወት የሆነውንና በእኔ ሕይወት ያደረገውን ነገር ልንገራችሁ። ያም ይሄንን ነው ይላል። ከሰው አይደለም፣ ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትምም። አስታውሱ፣ በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋል። አሁን ጳውሎስ ሊያወዳድርልን የፈለገው ነገር አለ። ድሮ እኔ እንዲህ ነበርኩኝ፣ አሳዳጅ ነበርኩ፣ የአይሁድን ስርዓት አጥባቂ ነበርኩ፣ ሃይማኖተኛ ነበርኩኝ፣ ቀናተኛ ነበርኩኝ፣ ዕብራዊ ነበርኩኝ፣ እንዲያውም ከቢንያም ወገን ነበርኩኝ። እነኚህ ሁሉ አንድ አይሁዳዊ የሚኮራባቸው ነገሮች ናቸው። የሚያኮሩ ነገሮች ነበሩኝ። ፊልጵስዩስም ላይ ይመጣበታል። እነኚህ ሁሉ የከበሩ ነገሮች ነበሩኝ። ግን በመካከል አንድ ነገር ሆነ። ቀጥለን ስናነበው እንደዚህ ይላል። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር። በቅርቡ አንድ ሰው እንደተናገረው መጽሐፍ ቅዱስ ውስጥ እነኚህ ነገር ግን ግን የሚሉት ነገሮች በጣም powerful ናቸው። ወደ እኔና ወደ እናንተ ታሪክ ልመልሳችሁ። ኤፌሶን መጽሐፍ ምዕራፍ 2 መጀመሪያ ምን እንደነበር ልክ ልካችን ይነግረናል። አንተ የገዛ ምኞትህን ተከትለህ የሄድክ ተቅበዝብዘህ ነበር። እያንዳንዳችሁ ወደ ገዛ መንገዳችሁ ሄዳችሁ ነበር፣ ፈቃዳችሁንም ደግሞ ታደርጉ ነበር። በዚህ ዓለም ላይም ደግሞ እንዳለው እንደ ክፉ አለቃ ፈቃድ ታደርጉ ነበር። ጠላቶች ነበራችሁ። ይህንን ካስረገጠና ከነገረኝ በኋላ፣ ልክ ልኬ ከነገረኝ በኋላ፣ እዛ ጋር ግን ይችን ቃል ያመጣታል፣ ደስ የምትለኝ ቃል። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ፣ ሃሌሉያ፣ አንተ የበደልከውን በደል ያንተን ነውር ይቅር ሊልበት የሚችል ጸጋ ስለነበረው ዘጋውና ያንን ታሪክ ሀ ብሎ ጀመረልህ። በምሕረቱ ባለጸጋ ስለሆነ ከወደደን ከዚህ ከትልቅ ፍቅሩ የተነሳ በበደል ምክንያት ከእግዚአብሔር ተለይታችሁ ሙታን ሆናችሁ በነበራችሁበት በዚያን ጊዜ እግዚአብሔር ከክርስቶስ ጋር ሕይወትን ሰጣችሁና ከሙታን መካከል ቀሰቀሳችሁ። ወንድሜና እህቴ፣ ዛሬ ከሙታን መካከል ተቀስቅሰን ያለን ሰዎች ነን። በሕይወት ሆነን የምንናገረው የምናመልከው በዛ አይነት ሁኔታ ሆነን ነው ጌታ የመጣልን። ማንም የሚመካበት ነገር ያለው ቢኖረው አይመካ። ያዳነን የእግዚአብሔር ጸጋ ነው። ያዳነን እግዚአብሔር በምሕረቱ ባለጸጋ ሆኖ ስለመጣ ሁሉም በኃጢአት ምክንያት ሙታን ሆነው ሳለ ከነሱ ውስጥ ና ተነስ፣ ተነሽ፣ ተነስ ተብሎ ስለተነሳንና ስለመጣን ነው። ያቺ ነገር ግን የምትለው ነገር የኔና የእናንተን ነገር ቀየረች። ነገር ግን እግዚአብሔር ያው ሁልጊዜ እንደምለው ነው። አንዳንድ ጊዜ ይህን ስናገር አንዳንድ ወገኖች የድሮውን ነገር ለምን በቃ አልፏል፣ እሱ ተዘግቷል፣ ወደኋላ ሄደህ ለምን ታወራለህ ይሉኛል። አወራዋለሁ። ማወራው ኢየሱስ ክርስቶስ በሕይወቴ ውስጥ ገብቶ ያመጣውን ለውጥ ለማየት ሰዎች ቆሻሻውን ዳዊት ማየት አለባቸው። ባዶውን ዳዊት፣ የጠፋውን ዳዊት፣ ጨለማ ውስጥ የነበረውን ዳዊት፣ ወደ ሞት እየሄደ የነበረውን ዳዊት ማየት አለባቸው። በሕይወት ያለውን ዳዊትን appreciate እንዲያደርጉ ካስፈለገ በመካከል ላይ የገባ ኢየሱስ ክርስቶስ የተባለ የእግዚአብሔር ልጅ አለ። ዮሐንስ ወንጌል ምዕራፍ 9 ላይ አንድ ሰው አለ፣ ታሪክ አለው። አይነ ስውር ነው። አይነ ስውሩን ጌታ አዳነው። እነኛ ሰዎች ግን አንተ ሰው፣ ይሄ ሰው ኃጢአተኛ እንደሆነ እናውቃለን፣ አንተ ግን እውነቱን እንድትናገር እንፈልጋለን። እኔ እሱ ኃጢአተኛ መሆኑን አላውቅም፣ አንድ ነገር አውቃለሁ አለ። ሁለት contrast ሰጣቸው። ድሮ ምን እንደነበርኩ አውቃለሁ፣ አይነ ስውር እንደነበርኩ አውቃለሁ። የፈለጋችሁትን ብትሉ የማትክዱት ነገር አይነ ስውር እንደነበርኩ አውቃለሁ። እናንተ ሳታውቁም ያውቃሉ። አሁን ደግሞ ሌላ ነገር አውቃለሁ። ክብር ለኢየሱስ ይሁን። አሁን ሌላ ነገር አውቃለሁ። ምን አውቃለሁ? እንደማይ አውቃለሁ። አይኔ እንደሚያይ አውቃለሁ። ስራ እንደተሰራ አውቃለሁ። በሁለቱ መካከል ልዩነት አለ። ድሮ አይነ ስውር ነበርኩ፣ አሁን አይናማ ነኝ። በፊት አላይም ነበር፣ አሁን አያለሁ። በመካከል ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ገባበት። ስለዚህ ይሄንን መካድ ከፈለጋችሁ ካዱ። ሁለት ማስረጃ ከግራና ከቀኝ እሰጣችኋለሁ። አይነ ስውር፣ አይናማ፣ የጠፋ ዳዊት፣ የሞተ ዳዊት፣ በሕይወት ያለ ዳዊት። እግዚአብሔር ስም ይባረክ። እንደዚህ ስማችሁን አስገቡና ደስ ይበላችሁ። የጠፋ የሞተ ታሬ፣ አሁን ደግሞ በሕይወት ያለ ታሬ። የጠፋች የኮበለለች ጁዲ፣ አሁን በሕይወት ያለች ጁዲ። በቃ እንደዛ ነው። ማን በመሃል ገባ? የእግዚአብሔር ልጅ ኢየሱስ ክርስቶስ በመሃል ገባ። ታዲያ ዋናው ነገር ጋር ልመለስ። በመሃል ገብቶ የሰራው ኢየሱስ ያንን ሕይወት መልሶ ይፈልገዋል፣ ይፈልገዋል። ባለቤቱ እሱ ነው። በመካከል ገብቶ ሰራና ምን አለ? መልሰህ ሕይወትህን ለእኔ ስጠኝ፣ እኔ ላብጀው፣ እኔ ልገልገልበት፣ እኔ ልክበርበት፣ እኔ ለሌሎቹ እንደዛች እንደ ልጅ እደጅ ቆመው ለሚያለቅሱት ስራ ልስራበት። አሁን ኤፌሶን 2 ምዕራፍ 2 ላይ ከነበረው በፊት እንደነበረው፣ በፊት እንደዚህ ነበራችሁ ብሎ እንደተባለው ሕይወትህን አንተ አትምራው፣ እኔ ልምራው፣ እኔ ጌታ ልሁንህ። ወገኖቼ፣ እግዚአብሔር ዝም ሲል ሰዎችና ሕዝቦች እግዚአብሔርን ያሳንሱታል። እኔ ሰሞኑን በሚሆነው አሜሪካ ውስጥ በሚሆነው ነገር አንዱ እየደነቀኝ ያለው ነገር እግዚአብሔር ብርቱ በሆኑት ነገስታትም እንኳን ብርቱ ነው። እጁን ያስገባል። ኮርስ ሊያስለውጥ እግዚአብሔር እጁን ያስገባል። እኔ በአሜሪካ መድረክ ላይ በተለይ በእንደዚህ አይነት inauguration ላይ ከዚህ በኋላ ኢየሱስ ክርስቶስ ብሎ ሰዎች ይናገራሉ ብዬ ተስፋ ቆርጬ ነበር። ነገር ግን አስታውሳለሁ፣ ፖላ ዋይት ምናልባት አይታችኋት ይሆናል ብዬ ገምታለሁ። ፖላ ዋይት "In the name of Jesus" ብላ ከዛ ቦታ ስትናገር ነፍሴን የዘለለችው ከዛው መድረክ ላይ። እግዚአብሔር he is in control። ወንድሞቼና እህቶቼ፣ እሱ ነው አሁንም በእጁ ስልጣናትን የያዘው። አይምሰለን። ሰራዊት ቢጎሰም፣ ጦር ቢነገር፣ ሰዎች ቢከፉ፣ ምድር ብትናወጥ፣ ኃያላን ቢሆኑ አገሮች፣ እግዚአብሔር አሁንም በዙፋኑ ላይ ነው ያለው። መቼም እግዚአብሔር ብርቱ የሆኑ ነገሮችን ሲመርጥ እኔ አይቼ አላቅም። ተመልከቱ፣ ባለፈው ጊዜ እንዳየነው የእሴይን ልጆች እግዚአብሔር ሲመርጥ በእሴይ ቤት በእሴይም አይን ጭምር ማለት ነው። ባለፈው ታሜ ዓርብ ዕለት ሲያስተምረን ነበር። በእሴይ አይን፣ በአባትየው አይን በራሱ ለንግስና candidate የነበረው ኤልያብ ነው ወይም ደግሞ ሌሎቹ ናቸው። ምክንያቱም ሰውነታቸው ቁመታም ነው። ለዚህ ነው ሳውል ወስዶ ጦረኞች ያደረጋቸው። ንጉሥ ሲባል የሚታሰብ በሰው አእምሮ የሚሳብ ሞና ቦላ ሰውነት ያለውን ስለሚያስብ አባትየው candidate አድርጎ ያቀረባቸው እነኛን ነበር። የእግዚአብሔር candidate ግን ጫካ ውስጥ ነበር የነበረው። በግ እየጠበቀ ነበር ያለው። እግዚአብሔር ግን አይቀደምም። እግዚአብሔር አይቀደምም። እግዚአብሔር ጎትቶ ያወጣል። እግዚአብሔር ካለህበት ያወጣሃል። እግዚአብሔር he is in control። ወንድሜና እህቴ፣ ክብር ለኢየሱስ ይሁን። እና ጳውሎስ የሚለው ነገር ይሄንን ነው። እንደዚህ ነበርኩኝ እኔ፣ ወደ ጳውሎስ እንደዚህ ነበርኩኝ፣ በቃ እማልጠቅም ነበርኩኝ፣ ክፉ ነበርኩኝ። እንዳውም የቀና መስሎ ቤተ ክርስቲያንንም የማሳድድ ሰው ነበርኩኝ። ከዛ በኋላ ምን ይላል? ነገር ግን ይልና ሁለት አዳዲስ ነገሮች ይመጣሉ። ነገር ግን አንደኛ ከእናቴ ማህፀን ሳለሁ የለየኝ። ኦ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር እዛ ዳር ሄዶ ስለሆነ የለየን፣ ገና ከጅማሬ ስለሆነ የለየን፣ በመካከል የሰራነው ስራ ግራ አላጋባውም። ያ ግራ የሚያጋባ ቢሆን ኖሮ ወንድሞቼ እና እህቶቼ እኔ የለሁኝም፣ እዚህ የለሁም። ዓይንህን እንዳላየው ነበር የሚለኝ ጌታ ማን ነው? እሱ ግን እንደዛ አይደለም። በመሃል የምታደርገውን አውቃለሁኝ፣ ግን ቢሆንም መመልስበት ጸጋ ስላለኝ ትመጣለህ ብሎ እዛ የነበርኩበት ቦታ መጣ። ለዚህ ነው እንደ ነገው ጫት ስንቅም ውለን ማታ ስንጠጣ አድረን በማግስቱ ነው እኔ ተቀስቅሼ ቤተ ክርስቲያን የሄድኩት። ሰው አይደለም የቀሰቀሰኝ፣ እንደነገርኳቸው የእግዚአብሔር መንፈስ ነው። ተነስ፣ ተነስ፣ ተነስ የሚል ድምፅ። ምንድን ነው እሱ ይሄ ድምፅ ብዬ ግራ ገብቶኝ ተመልሼ ተኛሁ። አልቋረጥ አለ ያ ድምፅ፣ ተነስ፣ ተነስ። ከዛ ተነሳሁ፣ ተጣጠብኩኝ፣ ወደምሄድበት ቦታ ሄድኩኝ። ስለነገርኳችሁ ዳግሜ ነገሩን አልነግራችሁም። እዛ እየተነዳሁ የሄድኩበት ቦታ ማንም እጄን ይዞ አልወሰደኝም። ድምፅ አለ ውስጤ፣ እየጠየቅኩኝ ነው የሄድኩት። አንድ ቦታ ላይ ስደርስ ከታክሲ ወረድኩኝ። የት እንደምሄድ ግን አላውቅም። ከታክሲ ወርጄ ጴንጤዎች እዚህ ሰፈር የት ነው የሚሰበሰቡት አልኳቸው። የጠየቅኩት ሰው ክርስቲያን መሆን አለበት፣ እርግጠኛ ነኝ። በትክክል አስጠንቅቆ ነው የነገረኝ። በዚህ ጋር ሄደህ ወደ ቀኝ ታጥፈህ ወደ ግራ ብለህ እንደዚህ ቦታ ስትሄድ ታገኛቸዋለህ አለኝ። ይሄ የእግዚአብሔር ዲቫይን ስራ ነው ወንድሞቼና እህቶቼ። ከፈለክበት ሲቹዌሽን ውስጥ እግዚአብሔር ያወጣሃል። ከነበርክበት ሁኔታ ውስጥ ያወጣሃል። አይዞ፣ እግዚአብሔር ብቻ በአንተ ላይ ጉዳይ ይኑረው እንጂ ካለህበት ቦታ ያወጣሃል። ለአንተ ጦር አይጎሽምም ወይም ደግሞ ሰራዊት አይልክልህም፣ ቅዱሱን መንፈስ ይልክልሃል። ከዛ በኋላ ስሄድ አንድ ቦታ ላይ ደረስኩ። ስደትም ስደርስ ጴንጤዎች ተሰብስበው ይሰብካል። ፓስተር ስዩም ነበር የሚሰብከው። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም ነበር፣ እንዲሁ ለብ ያልሆናል አሁን ከአፌ ልተፋ ነው የሚለውን ራእይ ላይ ያለው መጽሐፍ ሲሰብክ ደረስኩኝ። ደነገጥኩኝ። በመደንገጥ ነው የሰማሁት። በመደንገጥ ነው ወደ አዳራሹ የገባሁት። ድንኳን ተጥሎ ነው እየተሰበከ የነበረው። እንደዛው እንዳለው ሄጄ ፍሪዝ አድርጌ ቁጭ አልኩኝ። እግዚአብሔር እኔን እንደሚያነጋግረኝ ጥርጥር አልነበረኝም። ከዛ በኋላ ያ ሁሉ ነገር ሄደ ሄደና ያን ቀን ጌታን ተቀበልኩኝ። ትላንትና ያደረግኩትን ነገር ቢያይ ኖሮ ጌታ ምን ሊያደርግ ይጠራኛል? ጫት ስንበላ ነው የዋልነው። እንዴት ከዚህ ሰው ይወጣል? ኢየሱስ ክርስቶስ ጌታ ነው። ጣልቃ ገባ። የናዝሬቱ ኢየሱስ ጣልቃ ገባ። አሁንም ቢሆን እወድሃለሁ ና፣ ምክንያቱም ከማህፀን ጀምሮ ለይቼሃለሁ፣ ጉዳይ አለኝ ብሎ ስላለ በዛ ህይወት ውስጥ መጣና ጌታ ወደ ራሱ ሰበሰበኝ። ጳውሎስ የሚለው ይሄንን ነው። ከእናቴ ማህፀን ሳለሁ ለየኝ። መለየት ብቻ አይደለም፣ በመካከል የሰራሁት ስራ አለ፣ ያጠፋሁት ነገር አለ። ግን ቢሆንም እሱን የሚከድንበት ደግሞ ጸጋ ስላለው በጸጋው ምን አደረገ ጳውሎስ? ሐዋርያት ሥራ ምዕራፍ 6 ከ8 ከ7 እስከ 60 ድረስ ያለው ታሪክ ውስጥ አንድ ነገር ታያላችሁ። የጳውሎስ እስጢፋኖስ ሲወገር ቆሞ ይመለከት የነበረ ሰው ነው። እስጢፋኖስ የእግዚአብሔር መንፈስ ተሞልቶ ማንም ያልሰበከውን እግዚአብሔር የናዝሬቱን ኢየሱስ ክርስቶስን እንዴት አድርጎ ከዘመናት በፊት ሁሉን ነገር አስተካክሎ ነቢያት እየተናገሩለት ምልክቶች ሁሉ ወደ ናዝሬቱ ኢየሱስ ክርስቶስ እያሳዩ በኦሪት ዘመን የነበረው ነገር ሁሉ ስለ እርሱ እየተናገረ እንደነበረ ያም ዘመን ደግሞ ሲደርስ እግዚአብሔር ሁሉን ነገር ኦርኬስትሬት አድርጎ በሰዓቱ የናዝሬቱ ኢየሱስ ክርስቶስ እንደመጣ ጥቅልል አድርጎ ሲሰብክ ጳውሎስ ቆሞ ይሰማል። በዚያን ጊዜ ሳውል ነው ስሙ የነበረው። ምስክሮችም ልብሳቸውን ሳውል በሚሉት፣ ይሄ ምዕራፍ 7 መጨረሻው አካባቢ ነው የማነብላችሁ፣ ቁጥር 58 ላይ፣ ምስክሮች ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንን ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር። ይቺ ተስማምቶ ነበር የምትለዋ እንደ አማርኛው ለስላሳ አይደለችም። በግሪኩ ተስማምቶ ነበር፣ ኦኬ አድርጉት ነው የሚመስለው፣ አይደለም። ተስማምቶ ነበር የሚለው በእያንዳንዱ ስቴፕ ውስጥ እጁን እያስገባ በሉት፣ ግደሉት፣ እንዳይነሳ ቀጥቅጡት እስከሚል ድረስ ተሳትፎ ያለበት ተሳትፎ ነው። ልብስ መያዙ፣ ልብስ መሰብሰቡ ወይም ደግሞ ተስማምቶ ነበር ማለቱ ዳር ቆሞ በቃ እንደፈቀዳችሁ አድርጉት ደሙ እኔ ላይ የለም እስከሚል ድረስ የሚያደርሰው አይደለም። ከመምታት የማይተናነስ መተባበር ነው። እና ይሄ ሰው ይሄንን ይመለከታል። ግን አንድ ነገር እንደሆነለት አስባለሁ ያን ቀን። ይሄ እስጢፋኖስ እየተወገረ የነበረው በመንፈስ ተሞልቶ ከዚህ ካዳነው ጌታ አይኑን ፈቀቅ አላደረገም። ምን ቢነካው ነው እስጢፋኖስ እንደዚህ ሲቀጠቅጡት ይቅርታ አድርግላቸው ብሎ የሚለምነው? ይሄ ኢየሱስ የሚባለው ምን አይነት ፍቅር ቢያስነካው ነው? ድሮ ይባል ነበር፣ እዛ ቦታ ስትሄዱ የሚያስነኳችሁ ነገር አለ። የሚያስነኩን ነገር የለም፣ የሚነካን ግን አለ። እግዚአብሔር የተባረከ ይሁን። የሚነካን ግን አለ። በሰው ሕይወት ውስጥ ያለች ጓዳ ጎድጓዳ ስላለች፣ ክፍት ቦታ ስላለች፣ ጌታ መጥቶ እሷን ከነካት ከዛ በኋላ የፈለገው ቢባል ሰው አይቀርም ከዚህ ቤት። ያን ቀን ለእኔ የሆነልኝ ይሄ ነው።
ብትመለስ ይሻልሃል። በራድ ወይም ትኩስ ብትሆን መልካም ነበር፣ እንዲሁ ለብ ያልክ ሆነሃልና አሁን ከአፌ ልተፋህ ነው። This is your chance። እግዚአብሔር ይመስገን አልተመለስኩም። ከዛ በኋላ በተጠጋሁት መጠን ወደድኩት፣ ባየሁት መጠን ወደድኩት። ኢየሱስ መልካም ነው። ስለዚህ ይሄ ሳኦል የሚለው እንደዚህ አይነት ነበርኩኝ። እንዲሁም ደግሞ ሐዋርያት ሥራ ምዕራፍ 9 ላይ ሄዳችሁ እንደምታዩት ጭራሽ ከስልጣናት ደብዳቤን ተቀብሎ እነኚህን ሰዎች ያጠፋ ዘንድ ወደ ደማስቆ ሲሄድ የናዝሬቱ ኢየሱስ ብቅ አለ። በዚያ ቦታ ላይ ብቅ አለና ሳኦል ሳኦል ለምን ታሳድደኛለህ? ጌታ ሆይ አንተ ማን ነህ? እኔም የምታሳድደኝ ናዝሬቱ ኢየሱስ ነኝ። የመውጊያውን ብረት ብትቃወም በአንተ ይብስብሃል። ስለዚህ ተመለስ። 3 ቀን አይኑን ለምን እንዳጠፋው አይገባኝም። የዮናስ 3 ቀን በጉድጓድ በአሳ ሆድ ውስጥ መሆንና የሳውል 3 ቀን አይን መጥፋት መለኮታዊ ስራ ያለው ይመስለኛል። ግን ይህንን አላሳስታችሁም። ምንም የ hermeneutics ትምህርት እዚህ ጋር check ያደረግኩት ነገር የለም። ነገር ግን አንድ ነገር ገምታለሁ። በእነኛ ቀናቶች ውስጥ ሳውል ወደ ውስጥ የተመለከተ ይመስለኛል። ወደ ራሱ ሲያይ ሕግ አዋቂነቱ፣ ፈሪሳዊ መሆኑ፣ እንደሚናገረው ዕብራዊ መሆኑ፣ ይሄ ሁሉ ለካ ጌታ አለ ከዛ በላይ፣ ለካ ይሄ ሁሉ እውቀት የትም አያደርሰውም። ለካ በዚህ ሁሉ ላይ ስልጣን ያለው ለካ የናዝሬቱ ኢየሱስ አለ። ለዚህ ኢየሱስ surrender ባድርግ ይሻላል ያለ ይመስለኛል። ከዚያ በኋላ ራሱን አይቶ ፈትሾ ባዶ እንደሆነ፣ ምክንያቱም መጨረሻ ላይ ሄዶ ፊልጵስዩስ ምዕራፍ 4ም ላይ ጠቅሰዋል። ይሄ ሁሉ ግን ከንቱ እንደሆነ ቆጥሮ እጁን ለኢየሱስ ክርስቶስ ሰጠ። ግን ትልቁ ነገር ምንድን ነው? ጳውሎስን እዚህ ቦታ ላይ ከመቅጽበት ግራ ቀኝ ሳይል እጁን እንዲሰጥ ያደረገው ነገር ምንድን ነው? ይሄ አሁን ገላትያ ላይ ያነበብነው ነገር በእናቴ ማኅፀን ሳለሁ ለየኝ፣ በጸጋውም ደግሞ ጠራኝ፣ እንዲሁም ደግሞ በአሕዛብ መካከል ወንጌልን እገልጽ ዘንድ በእኔ ይሄንን አደረገ ብሎ የሚናገረው ነገር ለጳውሎስ ትልቅ መልህቅ ሆኖለታል ብዬ አምናለሁ። በሌላ አባባል ድሮ የነበረውን ባዶነትና አሁን ደግሞ በክርስቶስ ኢየሱስ የመጣለትን ሙሉነት ሲመለከተው wait a minute፣ ከዚህ በኋላ ይሄ ህይወት የኔ አይደለም። ለእኔ መኖር ከሆነ፣ የምኖር ከሆነ የምኖረው ለማን ነው? ለዚህ ጌታ። ለእኔ ህይወት ክርስቶስ ነው። ከኖርኩኝ የምኖረው ለእሱ ነው። አለበለዛ ብሄድ ይሻለኛል። እንዲያውም ብሄድ ይሻላል። ብልጫ አለው በዛ በኩል ብሄድ። ቅድም ያነበብነው ፊልጵስዩስ ምዕራፍ 1 ላይ ያለው ብልጫ አለው። ለምን? እዛ ብሄድ የሚጠብቀኝ ሽልማት አለ፣ ክብር አለ። ግን ደግሞ ያው ለእናንተ ስል መቆየት እንዳለብኝ እቆያለሁ እያለ ነው ለፊልጵስዩስ ሰዎች የሚነግራቸው ማለት ነው። በአሕዛብ መካከል ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ይገልጥ ዘንድ። ምን ማለቱ ነው? በእኔ ሁኔታ ይገልጥ ዘንድ በዚሁ አሳዳጅ በነበርኩት በእኔ ውስጥ፣ በቤተ ክርስቲያን ላይ ስደትን አስነሳ በነበረው በእኔው አንደበት የሚያድነው ወንጌል እንደገና እንዲነገር ማድረግ ከፈለገ እንግዳውስ አፌ የእሱ አፍ ይሆናል፣ መንገዴ የእሱ መንገድ ይሆናል፣ ህይወቴ የእሱ መንገድ ይሆናል። መቼም rewind አይደረግም የሰው ህይወት እንጂ ይሄንን ሰውዬ ይሄ እዚህ ጋር ቆሞ የሚያናገራችሁን ህይወት rewind አድርጌ እዚህ ላይ ባሳያችሁ ሁላችሁም ወጥታችሁ ትሄዳላችሁ። ግን በእኔ ህይወት ኢየሱስ ክርስቶስ ጌታ ነው ይባል ዘንድ ከወደደ ጌታ ይሄ ህይወት ተመልሶ ለእሱ ሊሰጠው ይገባል ማለት ነው። ቅጽበታዊ ለውጥ በሱ የመጣበት ምን አይነት ለውጥ ነው? እሱ እዚህ ጋር ምን ይናገራል መሰላችሁ? በአሕዛብ መካከል ስለ እርሱ ወንጌልን በእኔ ይሰብክ ዘንድ ልጁን በእኔ ሁኔታ ሲገልጥ በወደደ ጊዜ ወዲያው፣ ይህችን ቃል ያዙልኝ። መቼ? ወዲያው። እንዴ ትንሽ ሳትጸልይበት፣ ሳትማከር ወይም ሰዎች ሳትጠይቅ፣ no, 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 no፣ ወዲያው ራሱ ሐዋርያትን ይጠቅሳል። እንዳውም ከኔ በፊትም ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልሄድኩም። Wow! እግዚአብሔር ህይወታችን እንደዚህ transfer ያድርገው ወንድሞች እናቶቼ። ይቺ የእግዚአብሔር ነገር መጥታ ህይወታችን ስትነካው ወዲያው የምንለወጥ፣ በቃ ወደኋላ እንዳንመለስ፣ እንደ ትላንትና አይነት ኑሮ እንዳንኖር፣ ይሄ ህይወት ባለቤት ያለው ህይወት እንደሆነ አውቀን ለክርስቶስ ሰጥተነው እንድንኖር፣ ኑና አገልግሉ ተብለን እንዳንለመን፣ ወደ ሲኦል የሚሄደው ሰው ጉዳይ እንዲያስጨንቀን ከመንገድ ላይ ተመልሰን ሄደን እንድንነግራቸው። አንድ ጊዜ ምን ሆነ መሰላችሁ? ምስክርነት ወጥተን አንድ አፓርትመንት ውስጥ ያለች ክፉ የላካት የአፓርትመንቱ ኃላፊ የሆነች ሴትዮና መጥታ ብትፈልጉ ወረቀታችሁን እዚህ ግቢ አስቀምጣችሁ ሂዱ እንጂ የ tenant ኦቼን በር አታንኳኩ፣ አትንኩ አለችን። እና ተቆጣች በጣም፣ አታንኳኩ ቤታቸውን። ያው ገብቶናል። እንደዚህ አይነት ነገር ሲመጣባችሁ የሚሻላችሁ ዞር ብላችሁ መጸለይ ነው። ምክንያቱም ክፉ ማንንም እዛ ቦታ ያስቀመጣቸውን ይጠቀምባቸዋል።
እና አነጋገሯ ቁጣዋ ያስታውቃል ከማን እንደሆነ። ከዛ በኋላ አብረን ከነበርነው ከመሲ ጋር ነበርን፣ መሲ ሙሌ ጋር ነበርን። ጸለይን፣ ሄድን፣ ምስክርነታችንን ቀጠልን። ግን አንድ ቦታ ላይ ስደርስ የእግዚአብሔርን ድምፅ ሰማሁ። ተመለስና ወደዛ ሂድ፣ እሷ ወደ ተቆጣችበት መንገድ ተመለስና ሂድ። መሲ ነይ እንሂድ አልኳት። ከዛ ተመልሰን ስንሄድ እችኛዋ ሴትዮ የለችም። አንድ ሰው ከቤቷ ወጥታ ቆሻሻ አስቀምጣ ደጅ ወደ ውስጥ ስትመለስ አየናት። ቀጥታ እሷ ቤት ሄደን አንኳኳን። ስለ ክርስቶስ መናገር ጀመርን። 30 ደቂቃ ሙሉ በራፍ ላይ አቁማ ወደ ውስጥ እንዳንገባ ማለት ነው፣ እንዳንገባ በሩን ጥርቅም አድርጋ ይዛ ጥያቄ ትጠይቃለች፣ ትጠይቃለች፣ እንመልስላታለን፣ ትጠይቃለች፣ ትጠይቃለች። ከ30 ደቂቃ በኋላ ለምን አትገቡም አለች። ኢየሱስ ጌታ ነው። ከዛ በኋላ ወደ ቤት ገባን። ወደ ቤት ገባን። ከዛ ስለ ክርስቶስ መናገራችንን ቀጠልን፣ መናገራችንን ቀጠልን። ነገሩን ለማሳጠር ያህል ኢየሱስን ተቀበለች፣ ጌታን ተቀበለች። አያችሁ፣ እግዚአብሔር አምላክ ቀን የቀጠረላቸውን እንደዚህ ሲያደርግ አንተንና ያንን ሰው ያገናኛችኋል። ምክንያቱም ይሄንን ህይወት ለራሱ ስለሆነ የሚፈልገው፣ እርሱ ደግሞ ስራው ሰዎችን ወደ መንግስቱ መመለስ ስለሆነ ይልክሃል፣ ይገለገልብሃል። መስሪያ ቤት ሄዳችሁ በምትሰሩበት ቦታ ላይ ወንድሞቼና እህቶቼ፣ የእግዚአብሔር አጀንዳው ለእናንተ ደሞዝ ማስከፈል አይደለም። የእግዚአብሔር አጀንዳው ሰዎች እንዲድኑ ነው። አለቃ የአመፀኛው ክፉ ሰው አንተን በሚያይበት ጊዜ ይሄ ሰው ውስጥ ያለው ጌታ ምን አይነት ጌታ ነው? ናና ንገረኝ ይላል። ሰዎች በጣም troubled ናቸው። ምክንያቱም ደስታ የማይሰጠው ነገር ደስታ የሚሰጣቸው መስሏቸው ሞክረዋል፣ ግን ደስታን አላገኙትም። ስለዚህ እዛ ቦታ ላይ assignment ስላለ ለራሱ ይፈልገዋል። ህይወትህ የክርስቶስ ኢየሱስ ነው። ህይወትሽ የጌታ ኢየሱስ ክርስቶስ ነው። ስለዚህ በዚህ አይነት መንገድ ያለውን ጉዞን የቀጠለው ጳውሎስ አሁን ሊያነጋግረን የሚገባው ይሄንን ህይወቱን የት ድረስ ይዞት ሄደ ነው። ከመቅጽበት ተመለስኩኝ አለ። ኦኬ፣ እስቲ አስረዳን። ከዛስ በኋላ እንዴት ሆንክ? ምክንያቱም አንዳንዶች መንገድ ላይ drop ስላደረጉ፣ አንዳንዶች መንገድ ላይ ሄደው ስለጣሉት፣ አንዳንዶች ይሄ የጠራቸው ጥሪ በትክክል ስላልገባቸው ወይም ደግሞ ከእውርነት ወደ አይናማነት ወይም ደግሞ ከእንደዚህ አይነት ሰውነት ወደዚህ ያሸጋገራቸው ነገር በትክክል ስላላያቸውና ደብዛዛ ስለሆነባቸው በዛሬው ህይወታቸውና በትላንትናው መካከል ብዙም ልዩነት ስለሌላቸው ብትተው ይሻላል ብለው ወደኋላ ተመልሰዋል። ዴማስ ይህንን ዓለም ወዶ ትቶኛል ብሎ እንደሚለው ማለት ነው። ይህንን ዓለም የሚወደውም በልቡ ነው የሚወደው፣ የተደረገለትንም የሚያስበው ሰው በልቡ ይወዳል። ከዛ በኋላ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሄደን ጥቂት ነገሮችን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 11 ከ25 እስከ 26 ድረስ እንደዚህ የሚል ነገር እናያለን። ይሄው ጳውሎስ ህይወቱን በዚህ አይነት መንገድ ከመቅጽበት ወደዛ ዘወር ያደረጋት ለጌታው ሊሰጥ ደግሞ የወደደው አንድ የሚነግረን ነገር አለ። ምዕራፍ 11 ከቁጥር 25 እስከ 26 ድረስ ያለውን አነበዋለሁኝ። ምናልባት እሺ፣ ከሱ ጀምሬ ላንብበው። ሶስት ጊዜ በበትር ተመታሁ። እንግዲህ ይሄን አገልግሎት ቀጥሎ እየሄደ ባለበት ጊዜ ያጋጠሙትን ነገሮች ነው summarize አድርጎ እዚህ ቦታ ላይ የሚነግረን። ባለፍኩበት መንገድ እነኚህ አጋጠሙኝ ነው የሚለው። ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ፣ መርከቤ ሶስት ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርኩኝ። ብዙ ጊዜ በመንገድ ሄድኩኝ፣ በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት፣ በረሃብና በጥም ብዙ ጊዜ በመጦም፣ በብርድና በራቁትነት ነበርኩኝ ይላል። ይሄ ያለፈበት ነው። ይሄ ከመቅጽበት ፊቱን ዞር ያደረገበት ህይወት፣ ከመቅጽበት በቃ ይሄ ህይወት የጌታ ነው ብሎ የሰጠው ህይወት አልጋ በአልጋ አልሆነም። አሁን እኔና እናንተን ጥቂት challenge ኦች ሲመጡብን ምናልባት እንድናመነታ የሚያደርገኝ፣ ለምን ይሄ ነገር በእኔ ይሆናል ብለን እንድንጠይቅ ወይም ደግሞ እንድናጉረመርም የሚያደርገን መጀመሪያ ስንጠራ የጀመርንበት momentum ነው እንደዛ የሚያስደርገን። ልክ ስንነሳ ኢየሱስ ክርስቶስ ጌታ አድርገን ስንቀበል ያደረገው ነገር strike ካደረገን ወደኋላ አንመለስም። ግን አለ አይደለም ትንሽ ሃይማኖት ለወጥ ያደረግን አድርገን ካየነው ወይም ደግሞ አለ አይደለም ያው እንደው አንድ ቀን ወይ ሲዘንብ እናያለን። መቼም እንደዚህ ብላችሁ እንዳልመጣችሁ እርግጠኛ ነኝ። እስቲ ያ የተባለው ነገር ሲመጣ እናየው እንደሆን ብለን ከሆነ የመጣነው ወይም ደግሞ ከጥቅማችን ጋር አያይዘን ከሆነ ኢየሱስ ክርስቶስን የተቀበልነው ወደኋላ ለመመለስ ምንም ችግር የለብንም። ኢየሱስ ክርስቶስ የኔን financial status ሊጠብቅልኝ አይደለም የጠራኝ። ኢየሱስ ክርስቶስ እኔን በዚህ ምድር ነገሮች አበልጽጎኝ እዛ ጋር ነገሩን በአራት ነጥብ ሊዘጋው አይደለም የጠራኝ። ሽልማት አለኝ ከጌታ።
የምቀበለው ሽልማት አለ። በዚህኛው በምሄድበት ጊዜ ግን anything በህይወቴ ላይ ሊሆን ይችላል። ማግኘት ይመጣል፣ ማጣት ይመጣል፣ መራብም ሊመጣ ይችላል፣ መታመም ሊመጣ ይችላል፣ መሞትም ሊመጣ ይችላል። ግን ሽልማት አለ። ሞት ጥቅም ይሆንልኛል ብሎ የሚለው ያንን ሽልማት እንድወስድ ነገር ያሳጥርልኛል ማለቱ ነው እንጂ የሞትን process ኡን ወደዋለሁ ማለቱ አይደለም። ማንም የሞትን process ን አይወደውም። ስለዚህ በዚህ አይነት መንገድ ከሄደ በኋላ ግን ይሄ ሁሉ ሲሆንብኝ ምን ነበረ አጀንዳ top ላይ ያለው ነው የሚለው። ቀጥሎ ያለውን እናንብበው። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። What? እየራበህ፣ እየጠማህ፣ እየወገሩህ፣ ምንም ባላደረክ እያሰቃዩህ፣ እስር ቤት አስገብተው ጥፍንግ እያደረጉ እያሰሩህ፣ ሞተ ብለው እስከሚያምኑ ድረስ እደጅ ሲጥሉህ፣ ጳውሎስ ያስደንቀኛል። እዚሁ ሐዋርያት ሥራ ምዕራፍ 14 ውስጥ አንድ ነገር አደረገ። ይሄንን ብቻ ልበላችሁና ወደሚቀጥለው ልሄድ። አይሁድ ግን ይላል ሐዋርያት ሥራ ምዕራፍ 14 ቁጥር 19 እስከ 22፣ አይሁድ ግን በአንጾኪያና በኢቆንዮን መጡ፣ ሕዝቡንም አባብለው ጳውሎስን ወገሩ፣ የሞተም መስሏቸው ከከተማ ውጭ ጎተቱት። ደቀ መዛሙርት ግን ከበውት ሳሉ ተነስቶ ወደ ከተማ ገባ። ከዛስ በነገው ከበርናባስ ጋር ወደ ደርቤን ወጣ። በዚያችም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርትን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልጋል እያሉ ወደ ልስጥራን፣ ወደ ኢቆንዮንም ወደ አንጾኪያም ተመለሱ። እንዴት አይነት ሰዎች ናቸው! ድንጋይ የተመቱበትን አራግፈው ደሙን ጠራርገው እንደገና መልሰው ወንጌልን ይሰብካሉ። ምን ቢያስነካቸው ነው? ሕይወታቸውን የለወጠውን የእግዚአብሔርን ልጅ ስላገኙት፣ ስለገባው፣ አሳዳጅ ለነበረው ይቅርታ አድርጎ ስለመጣለት። በዚህ አይነት መንገድ ሁሉ ስጓዝ ግን እኔ የሚከብድብኝ የአብያተ ክርስቲያናት ጉዳይ ነበር። ወንድሞቼና እህቶቼ፣ እስቲ እያንዳንዳችን እቤታችን ኑሮ አለን። ለኑሯችን ደግሞ እቤት ስንሄድ ሁላችንም ብንጽፈውም ባንጽፈውም ይገርማችኋል፣ priority list አለን። ወረቀት ላይ ቢሆንም ባይሆንም እመኑኝ እያንዳንዱ ሰው የ priority list አለው። ለዚህ ነው ቀድመን ለዛ ዋጋ የምንከፍለው። እስቲ ለእናንተ ለእያንዳንዳችሁ የቤት ኪራይ ከ priority ውስጥ list ኡ ላይ የሆነ ወይም ደግሞ እንዳውም አንዳንድ ጊዜ መጻፍ የማትፈልጉ አላችሁ፣ አትችሉም። የግድ priority list ኣችሁ ላይ መኖር አለበት። ባትከፍሉ ምን ስለሚሆን መኖር ስለማትችሉ እዛ ቤት ላይ ነው። ግን priority ያችንን ሁል ጊዜ መልሰን check እናርገው። ይሄ ህይወት ባለቤት ስላለው እኛ ባለስልጣን አይደለንም እና ለባለቤቱ ልንኖርለት የምንችለው ባለቤቱ እንደጠራን በሚሆንበት ጊዜ ነው። ይሄ ሁሉ ሲሆን ግን ለጳውሎስ number one list ኡ ላይ ያለ ምንድን ነው? እሱ የወንጌል ጉዳይ ነው። የወንጌል ጉዳይ ነው። የተጠራ ነው። ለዛ ነው ወንድሞቼና እህቶቼ፣ ይሄንን የወንጌልን ጉዳይ ካላሳነስነው በስተቀር እነኚህ የሚጣሩ ህፃናቶች የሚጠሩን ስለ ወንጌል ጉዳይ ነው። Evangelism በአምባሲ፣ እግዚአብሔር ይመስገን በአምባሲ ስለምንሄድ። Evangelism 500 ሰዎች ወንጌል ይደርሳቸው ዘንድ እዚህ upstair አሉ። ወንድሞቼ፣ upstair አሉ 580 የሚሆኑ ልጆች። እነኚህ ልጆች ግማሹን በቤት እናገለግላቸዋለን፣ ግማሹን ደግሞ በዚህ እናገለግላቸዋለን። የት ልናደርሳቸው? I think እዚህ የሰጡን ወረቀት ላይ ይሄንን ነገር ጽፎ አይቻለሁ ይመስለኝ። የ children ministry የጻፈው ብሮሸር ነው። ተልኳችን እያንዳንዱ ልጅ በወንጌል ደርሰን በማስተማር ደቀ መዝሙር በማድረግ ላቅ ወዳለው የክርስቶስ ፍቅር ለማስጠጋት ነው። የእግዚአብሔር ስም ይባረክ። ወዴት ልንወስዳቸው? ኦ፣ ልጆቹ ባለጌ እንዳይሆኑ አይደለም Sunday school የምናመጣቸው ወንድሞች እና እህቶቼ። No, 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 no፣ እንዳንሳሳት። ከክርስቶስ ኢየሱስ ጋር እንዲገናኙ፣ መዳን እንዲሆንላቸው፣ የእግዚአብሔር አጀንዳ ውስጥ እንዲገቡ፣ በዚህ ምድር እግዚአብሔር በእነሱ ሊሰራ የወደደውን ነገር እንዲሰራ አሳዳጊዎች ነን እኔና እናንተ። ባለጌ እንዳይሆኑ አይደለም፣ ወይም ደግሞ drug ውስጥ እንዳይገቡ አይደለም። ተመልሰው ለእግዚአብሔር ለኢየሱስ ክርስቶስ ወንጌል እንዲሆኑ ለዛ ነው የጠራነው። ይህንን እንዳንዘነጋ። ገና ከተማ ውስጥ ብዙ ሰዎች አሉ ወንጌል የሚያስፈልጋቸው፣ ሀብት ያላቸው ከሀብታቸው የተነሳ እግዚአብሔርን ሊያዩት ያልቻሉ፣ እግዚአብሔር ፈጣሪያቸውን ለመረዳት ያልቻሉ፣ ሰላም ያላቸው የመሰላቸው ሰላም የሌላቸው፣ እውቀት ያላቸው የመሰላቸው ነገር ግን ሰላም የሌላቸው ወደዚህ ጌታ፣ ወደዚህ ወደሚያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ተመልሰው መሄድ አለባቸው።
ለእነሱ የምስራቹን የሚያደርሱ ልጆች እያሳደግን ያለ ነው። ይሄን አገልግሉን እያሉ ይለምኑናል። መቼም እግዚአብሔር ይመስገን 84 አስተማሪዎች አሉን Children Ministry። በሌላም በሌላም የምታገለግሉ ብዙዎች እንዳላችሁ አውቃለሁ። እግዚአብሔር ይባርካችሁ። በተለያየ አገልግሎት ውስጥ ስላላችሁት ሁሉ እግዚአብሔር ይባርካችሁ ማለት እወዳለሁ። ለማታገለግሉ ግን ይህንን ላስታውሳችሁ እወዳለሁ። ወገኖቼ፣ ያ የያዛችሁት ህይወት ባለቤት አለው። እሱም ክርስቶስ ኢየሱስ ነው። ይፈልጋችኋል። እዚህ ላይ እነሱ መዓት ነገር ጠቅሰዋል። ማስተማር ብቻ አይደለም፣ በዚህ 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 ታገለግሉናላችሁ ብለው ጠቅሰዋል። Hey, evangelism፣ እነሆ ወደ ዓለም ሁሉ ሂዱ፣ አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ነገርኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው። ወደ ዓለም ሁሉ ሂዱ፣ ወደ upstairs ሁሉ ሂዱ። እንግዲህ የጳውሎስን ነገር በዚሁ ላሳጥረው። በዚህ አይነት መንገድ የሄደበትን ህይወት የት ድረስ አደረሰው? ግን እንደ ባርናባስ፣ እንደ ማነው እሱ ዴማስ መንገድ ላይ exit አደረገ ወይስ አይ? እንደምታውቁት ይህንን ነገር ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እናውጣና ይሄንን ክፍል እንቋጨዋለን ማለት ነው። እንደዚህ ከመቅጽበት የተለወጠ፣ እንዳንስት እንግዲህ፣ ከመቅጽበት የተለወጠለትን ኢየሱስ ክርስቶስን፣ በመካከል ደግሞ ይሄ ሁሉ መከራ ሲመጣ የጸናበትን የኢየሱስ ክርስቶስን ባለቤት ያለውን ህይወቱን ወሰደው፣ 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 ወሰደውና እዚህ ቦታ ላይ አደረሰው። ጢሞቴዎስ ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ውስጥ ማለት ነው። ከቁጥር 6 ጀምሬ አነበዋለሁ። በመስዋዕት እንደሚደረግ የእኔ ህይወት ይሰዋልና የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክበኛል። ደግሞም መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። እዚች ጋር ስንደርስ መቼም ጳውሎስን ስንካፈለው ደስ ይለናል፣ አይደለም? ኦ ጌታ ይመስገን፣ ያን ቀን ለእኔ ብቻ አይደለም ለእናንተም አለላችሁ ሲል አሜን ነው የምንለው። ቅድም እንዳልኳችሁ አሜን ጎሽ አለኝ እኔም አክሊል ሁላችንም አለን እንላለን። በሉ እንግዲያው ይሄንን መካፈል ከፈለጋችሁ ከዚህችኛው በፊት ያለውን ያኛውን ደግሞ ተካፈሉ። ህይወታችሁን ለክርስቶስ ስጡ። ይሄ የያዛችሁት ህይወት የእናንተ አይደለም። ጳውሎስ የሚለን ይህንን ነው። ለእኔ ህይወት ክርስቶስ ራሱ ነው። በቃ ከኖርኩ የምኖረው ለክርስቶስ ነው። ለክርስቶስ ካልኖርኩ ደግሞ መሄድ። የእኔ ህይወት ይሰዋል፣ የሚሄድበትም ጊዜ ደርሷል። እግዚአብሔር ሩጫዬን ጨርሻለሁ እንድንል ጌታ ይርዳን። ሞት ጥቅም ነውና የሚለውን ነገር ልበልና እንሻገር። እንዴት ሆኖ ሞት ጥቅም ይሆናል? መቼም ሞት ማንንም ጠቅሞ አያውቅም። ሞት የሚዋደዱትን ይለያል። ሞት ባለተራውን ይዞት ይሄዳል። ሞት ትላንትና ክቡር የነበረውን ሰው ስሙን ይለውጥለታል፣ አስከሬን ያስብለዋል። ሞት ክፉ ነው፣ ድንገት ሊመጣ ይችላል እና ይሄንን ጥቅም ይሆንልኛል ማለቱ አይደለም። የሞትን ሂደቱን አይደለም። ሞት በሚመጣበት ጊዜ ከሞት በኋላ ያለው ነገር ግን ለእኔ ጥቅም ነው የሚሆንልኝ ማለት ነው። ምክንያቱም ከሞት በኋላ ባለው ነገር ሽልማት እንዳለ ያውቃል። ይሄንን መረዳት እጅግ በጣም ይጠቅማል። አንደኛ ስለ ሞት ያለንን አመለካከትን በትክክል እንድናስብ ያደርግልናል። ሲለዩን አንወድም፣ እኛም ደግሞ በዛ መሄድን አንወድም። ግን ደግሞ ሞት የነገር ፍጻሜ አይደለም። ሞት የነገር ፍጻሜ የሚሆነው ከሞት በኋላ ያለውን ነገር ማየት ለማይችል ሰው ብቻ ነው። እግዚአብሔር አምላክ ለሚወዳቸው ያዘጋጀውን ሽልማት ይዞ ይጠብቃል። ሁላችንም ከጌታ እጅ ሽልማት አለን። ይሄ ሞት ወደዛ ነው የሚያሸጋግረን። ስለ ፖሊዮ ታሪክ ነግሬያችኋለሁኝ። እዛ የሰማዕታት መጽሐፍ ላይ፣ የካታኮምብ ላይ ያ ፖሊዮ የሚባል 17 ዓመት ልጅ ሰውየው መጥቶ ሲያስፈራራው አንድ ነገር ይነግረዋል። እንደምታውቁት እነኚህን ያመኑትን ክርስቲያኖች በዛ በኔሮ ዘመን ያሳድዷቸው ነበር። አሳደው የሚከቷቸው የት ነው? ካታኮምብ ውስጥ ይገባሉ። ካታኮምብ ውስጥ ከገቡባቸው አያገኟቸውም። ካገኟቸው ግን የሚያደርጉት ምንድን ነው? ይሄንን ይይዙትና እሱ ሌሎች ያሉበት ቦታ ላይ እንዲወስዳቸው አድርገው ያስጨንቁታል ነፍሱን። ይሄንን ነው የሚያደርጉት። በዚህ አይነት አንዱ የጦር መኮንን ፖሊዮን ይይዘዋል። ፖሊዮ የ17 ዓመት ልጅ ነው። ከዛ ይይዘውና ፖሊዮን ምን ይለዋል? አሁን ክርስቲያኖቹ የት ጋር እንዳሉ ተናገር። አልናገርም። አንተ እኔ ልገልህ እንደምችል አታውቅም እንዴ? ብትገለኝ የምታደርገው ልንገርህ አለው። ይህችን በደንብ ስማ። ብትገለኝ የሚሆነውን ነገር ልንገርህ። Fascinated ሆኖ ነው የሚናገረው። እሺ፣ አዝኖ አይደል፣ እያለቀሰ አይደለም።
ብትገለኝ የሚሆነው አንድ ነገር ነው። አሁን መከራና ስቃይ ካለበት ከዚህኛው ዓለም መከራና ስቃይ ወደ ሌለበት ወደዛኛው ትወረውረኛለህ፣ ሌላ ምንም ነገር አይሆንም አለ። አለቀ። ይሄ ነው የሚሆነው። Wow! እንዴት አይነት መረዳት ነው! ታሻግረኛለህ እንጂ ምንም አታደርገኝም። ከዛ ላስቀርህ አታስቀረኝም። እንዳውም ታፈጥንልኛለህ ነገሩን። Please do it ይመስላል የሚለው። ወንድሞችና እህቶቼ፣ እነኚህን እናስተውል። ለእኔ ሕይወት ገንዘብ ነው ለሚል ሞት ሁሉን ትቶ መሄድ ይሆንበታል። ለእኔ ሕይወት ዝና ነው ለሚል መሞት መረሳት ይሆንበታል። ለእኔ ሕይወት ስልጣን ነው ለሚል ሞት እጅ መስጠት ይሆንበታል። ለእኔ ሕይወት ከዚህ ዓለም የሚገኝ ደስታ ብቻ ነው ለሚል ሞት ዘላለማዊ ሐዘን ይሆንበታል። ለእኔ ሕይወት ክርስቶስ ነው ለሚል ሞት ጥቅም ይሆንለታል። የተደረገልንን ነገር እናስብ። አስቀድመን ሙታን ለነበርን እግዚአብሔር አምላክ በክርስቶስ አማካኝነት ሕይወት ሲሰጠን፣ በመካከል ያለችውን ሕይወት ግን ጌታ መልሶ ይፈልጋታል። ባለቤት ስላለው እንደፈለግን አናደርጋትም። ጌታችን እንደሚፈልገው ግን ልናደርጋት ይገባናል። ወንድሞቼና እህቶቼ፣ በ purpose ነው በምድር ላይ ያለነው። በእግዚአብሔር purpose ነው። Defined የሆነ የእግዚአብሔር purpose አለን። Purpose ኡም ደግሞ በእኛ አማካኝነት ሌሎች ወደ መዳን እንዲመጡ ምልክቶች አድርጎ መላክ ነው። ዓለም በጨለማ ውስጥ ነው ያለችው። ብርሃን አድርጎ ህዝቡን በህዝቡ መካከል ይልካል። ልጆቹን በህዝቡ መካከል ይልካል። ዓለም ሞራሏ ወድቆ ይሄ ትርጉም ያጣ ህይወቷ የሚያጣፍጥላት የእግዚአብሔር ልጅ ኢየሱስ እንዳለ ታውቅ ዘንድ ጨው እያደረገ ወደዛ ይልካል። እናንተ የዓለም ብርሃን ናችሁ፣ ጨው ናችሁ በሚልበት ጊዜ ብርሃንነቱ ላይ ምንም የሚያነጋግረን ነገር የለም። ጨው የሚለውን ህይወት የሚያጣፍጥ ብቻ አድርገን አንመልከተው። ተመልከቱ፣ ጨው አንዱ ተግባሩ አንድ ነገር እንዳይበሰብስ መከላከል ነው። Decay እንዳያደርግ ይከላከላል። በተለይ በአሜሪካ ውስጥ ለምንኖር ለእኛ ብዙ ትርጉም ይሰጠናል። አሜሪካ ውስጥ ይሄ ሞራል እየወደቀ ባለበት፣ ሰው ከእግዚአብሔር ነገር እየራቀ ባለበት ጊዜ ክርስቲያኖች no ማለት መቻል አለባቸው። ይሄ ልክ አይደለም ማለት መቻል፣ ቤተ ክርስቲያን ድምጿን አውጥታ መጮህ አለባት። ይሄ decay የሚያደርግ ሞራል እየወደቀ የሚሄደው ነገር ልክ አይደለም ማለት አለ። ምክንያቱም ልክ እንዳይደለ የሚናገር ይሄ ስላለ ማለት ነው። ጨው ማለት ያ ነው። No፣ እንደገና marriage ን define እናድርገው ብሎ ሌላ ትርጉም ሲሰጡት no ማለት አለባት ቤተ ክርስቲያን። No, marriage የእግዚአብሔር ቃል እንደሚለው ወንድና ሴት አድርጎ ፈጠራቸው፣ marriage በእነዚህ በሁለቱ መካከል የሚሆን ነው ማለት መቻል አለባት። በቅርቡ አንዱን ቤተ ክርስቲያን ከህብረት አስወገዱት። ምናልባት news ላይ አይታችኋል። ቼሻየር something shire፣ እዚህ ኤብራምስ እና something ላይ ያለ ቤተ ክርስቲያን ለምንድን ነው? Compromise ስላደረጉ ማለት ነው። ትንሽ ቆይቶ marriage ን redefine ያደርጋሉ። አሁን ምንም ችግር የለም ይምጡ ብለው ስለተቀበሉ፣ no, no, no፣ እንደዛ አይደለም። መጽሐፍ ቅዱስ ነውር ነው ያለውን ነውር ነው፣ ልክ አይደለም የሚለውን ልክ አይደለም እያለች ቤተ ክርስቲያን ትኖራለች። ጨው ማለት ያ ነው። ጨው no ማለት መቻል አለብን። እግዚአብሔር አምላክ ይርዳን። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ቆላስያስ 3:13 ላይ እንደዚህ ይላል፣ ከ1 እስከ 3። እንግዲህ ከክርስቶስ ጋር ከተነሳችሁ፣ እግዚአብሔር በመካከል ጣልቃ አስገብቶ ሕይወትን ከሰጠን፣ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። Priority ያችሁ እሱ ይሁን። Number one እሱ ይሁን። ምንም ነገር እናድርግ፣ number one ወንጌል፣ number one የሰው መዳን፣ number one ኢየሱስ፣ number one ኢየሱስ። አንድ የ sales advertisement የሚሰራ ሰው company ለሰራተኞቹ ይህንን ማስታወቂያ ጽፏል። እዚህ መስሪያ ቤት ስትመጡ mission ኣችን የተገባውን ነገር ልነግር 52 ነገር ስሙ ይላል። ማክስዌል መጽሐፍ ላይ ታገኙታላችሁ። 52 ነገር እላችኋለሁ። Company ያችን በትክክል ስራውን እንዲሰራ፣ mission ኑን accomplish ማድረግ እንዲችል ይሄንን 52 ነገር እንነግራችኋለን ይልና number one ከላይ ይጽፍላቸዋል። Number one, deliver the product፣ እቃውን ለ customer ማድረስ number one። ከዛ ሰው ይጠብቃል። Number two, number three, number four እያለ number two፣ ከዚህ ውጭ ያለው ሌላ ሁሉ matter አያደርግም። Number one ኢየሱስ ክርስቶስ። ከዚህ ውጭ ያለው ነገር ሁሉ matter አያደርግም።